ومن أحسن قولا ممن دعا إلى الله وعمل صالحا وقال إنني من المسلمين.
የማለዳ ስንቅ።
ሰላሙ አለይኩም ወራህመቱላሂ ወበረካቱ። የተወደዳችሁ የማለዳ ስንቅ የዩቲዩብ ቻናል ተከታታይ እህቶቼ፣ ወንድሞቼ፣ ቤተሰቦቼ፣ ኢንሻአላህ እንግዲህ ትላንትና ማነው አሸባሪ በሚል የቀረበው ትርክት ዛሬ ቀጣይ ክፍሉ ይቀርባል። ኢንሻአላህ ተከታታይ ክፍሎች ይኖሩታል። ነገር ግን ያው ኢንሻአላህ ይሄ ነገር ለሌሎች ተደራሽ እንዲሆን እናንተም ደግሞ የሰማችሁትን ነገር ሌሎች ወንድሞቻችሁ እና እህቶቻችሁ ከዚህ ነገር እንዲቋደሱ፣ እውቀት እንዲሸምቱበት፣ ያላወቁትን እንዲያውቁ ስትሉ share በማድረግ ትብብር አድርጉ። ኢንሻአላህ ያው በሀሳብም እዚህ ቻናል ላይ ቆይታ ታደርጋላችሁ ብዬ አስባለሁ። ኢንሻአላህ comment፣ like እንዲሁም ደግሞ subscribe፣ አዳዲስ የሆናችሁ እህቶች ወንድሞች ደግሞ የደውል button ኗን በመጫን ሁልጊዜም ከእኔ የሚለቀቁ ትምህርቶች ወደ እናንተ እንዲደርሱ ምልክት ይሆናችኋል ኢንሻአላህ። በተረፈ ወደ ዛሬው ቀጣይ ክፍላችን በቀጥታ ገባለሁኝ። መልካም ቆይታ። የሽብር አይነቶች። ፕሮፌሰር ዩሱፍ አልቀርዳዊ የሽብር አይነቶችን እንዲህ ከፋፍለዋቸዋል። አንደኛ፣ በሰላማዊ ዜጎች ላይ የሚፈጸም የሽብር ድርጊት። የግለሰቦች ወይም የተደራጁ የወንጀል ቡድኖች በሰላማዊ ዜጎች ላይ የሚፈጽሙት የማሸበር፣ የማወክ፣ የግድያ ድርጊት በሸሪዓም ሆነ በምድራዊ ሕግጋት ፍጹም የተኮነነ ተግባር ነው። እንዲህ አይነቱን ድርጊት በሕገ ሸሪዓ ሂራባ ወይም ቀጥዑ ጣሪቅ የሚል ስያሜ የተሰጠው ሲሆን እስከ ሞት የሚደርስ ከባድ ቅጣት በቁርአን ምዕራፍ 5 ቁጥር 33 እስከ 34 ተደንግጎበታል። ሁለት፣ የቅኝ ግዛት ሽብር። ጉልበታማ መንግስታት የደካሞችን መሬት በመቀራመት የተፈጥሮ ሀብቶቻቸውን የሚዘርፉበት የሽብር አይነት ሲሆን ዓለማችን በዚሁ የሽብርተኝነት ድርጊት ለዘመናት ማቃለች። የጣሊያን ወራሪ ኃይል በሀገራችን ላይ ይህን የሽብር ድርጊት ፈጽሟል። ቅኝ ገዢዎች አገራቱን ለተወሰነ ጊዜ ከተቆጣጠሩ በኋላ ለቀው ሊሄዱ ይችላሉ። ወይም ደግሞ በቅኝ ግዛት የተያዘውን አገር ቀደምት ዜጎች በማጥፋት ሊሰፍሩ ይችላሉ። አውሮፓውያን አሜሪካንን በቅኝ ገዥነት ሲይዙ ቀይ ህንዶችን አጥፍተዋል። አውስትራሊያን ሲቆጣጠሩም እንደዚሁ። አይሁዶች በፍልስጤማውያን ላይ ተመሳሳይ የሽብር ድርጊት በመፈጸም ላይ ይገኛሉ። ሶስት፣ መንግስታዊ ሽብር። መንግስት በሰላማዊ ዜጎቹ ላይ የሚፈጽመው የጭቆናና የማስፈራራት ድርጊት መንግስታዊ ሽብርተኝነት ይሰኛል። ከጥንት እስከ ዛሬ እየተፈጸመ ይገኛል። የግብፁ ፈርዖን የጥንቱ መንግስታዊ ሽብርተኝነት ናሙና ተደርጎ ሊወሰድ ይችላል። ቁርአን እንዲህ ሲል ድርጊቱን ገልጿል።
إن فرعون علا في الأرض وجعل أهلها شيعا يستضعف طائفة منهم يذبح أبناءهم ويستحيي نساءهم إنه كان من المفسدين.
ፈርዖን በምድር ላይ ተንጠባረረ፣ ነዋሪዎቿንም የተከፋፈሉ ጓዶች አደረጋቸው። ከእነርሱ ጭፍሮችን ያዳክማል፣ ወንዶች ልጆቻቸውን በብዛት ያርዳል፣ ሴቶቻቸውንም ይተዋል። እርሱ ከሚያበላሹት ሰዎች ነበርና። በአሁኑ ዘመን በተለይ የኮሚኒዝምን ርዕዮተ ዓለም ይከተሉ በነበሩ ሀገራት ላይ ይህ የሽብር ድርጊት በስፋት ታይቷል። የሩሲያው ስታሊንና የቻይናው ማኦ አገዛዞች በዚህ ረገድ ሊጠቀሱ ይችላሉ። በሀገራችን ታሪክም በጥንት ዘመን ረዥሙ የሰለሞናዊው ስርዓት መንግስት፣ ከቅርብ ጊዜ ታሪካችን ውስጥ ደግሞ የደርግና የወያኔ አገዛዝ የመንግስታዊ ሽብርተኝነት ናሙናዎች ናቸው። 4. ዓለም አቀፋዊ ሽብርተኝነት። በዓለም አቀፍ ደረጃ ሁሉንም መንግስታት በሚያካትት መልኩ የሚፈጸም ሽብርተኝነት ሲሆን ሀያላኑ መንግስታት በተለይም አሜሪካ ዓለምን እርሷ በቀረጸችው ስርዓትና መስመር አግባብ ለማስኬድ የማስገደድ፣ የማሸበር፣ የወረራ ድርጊት ትፈጽማለች። ከእኛ ያልወገነ ሁሉ የጠላት ወገን ነው የሚለው የጆርጅ ደብሊው ቡሽ ፍልስፍና የዓለም አገሮችን አስደንግጧል። ከዚህ መስመር ጥቂት ለማፈትለክ የሞከሩ ሀገሮች ከተሞቻቸው ፈራርሰዋል። ሚሊዮን ዜጎቻቸው ተገድለዋል፣ ተሰደዋልም። እሳትና ጭድ። ጂሃድ የሰውን ልጅ ሕይወት ለማሳደግ የሚደረግ ሁለንተናዊ ትግል መሆኑን ማብራራታችን ይታወሳል። የጂሃድ አንዱ ዘርፍ ብቻ የሆነው ውጊያ የእምነትን ነጻነት፣ ሰብአዊ ክብርን፣ ሀገርን፣ ንብረትን ወዘተ ከጥቃት ለመከላከል የሚደረግ ፍልሚያ እንደሆነ ታሪካዊ መረጃዎችን መሰረት አድርገን ተንትነናል። በአንጻሩ ሽብርተኝነት በተስማማንበት ትርጉም መሰረት ሰላማዊ ዜጎችን የማሸበር፣ የማወክ፣ ያለ አግባብ የመግደል ድርጊት ነው። ስለዚህ ጂሃድና ሽብርተኝነት በቅርብም ሆነ በሩቅ የሚያዛምዳቸው ምንም ነገር የለም። በአጭር አነጋገር ጂሃድ ሽብርተኝነት አይደለም፣ ሽብርተኝነትም ጂሃድ ሊሆን አይችልም። ሁለቱ እሳትና ጭድ ናቸው። ይቀጥላል።